አቤሴሎም አባትና ልጅ።
አቢ
እ
አትሄድብኝ።
ካልሄድኩ ከስራ እባረራለኋ። ከተባረርኩ ደግሞ ገንዘብ ስለማይኖረን ይርበናል። ዝምታ።
አቢ
እ
ሌላ ዓመት በዓል እስኪመጣ ስንት ቀን ይቀረዋል?
ለምን ጠየቅከኝ?
እንደገና መጥተህ እንድታጫውተኝ።
ከባድ ዝምታ። መሽቷል። የተቀመጡት ሳሎን ነው። ከተጎዘጎዘ 2 ቀን የሆነው ቄጤማ ወለሉ ላይ ይታያል። ቄጤማው ወደ መድረቁ ነው። ፊት ለፊት በሚታየው የምግብ ጠረጴዛ በሕፃናት የተሳሉ እንቁጣጣሽ እንኳን ደህና መጣሽ የሚል ጽሑፍ ያለባቸው ሁለት ስዕሎች ይታያሉ። አንዱ ስዕል ተጨማዷል። የሰዓሊው ስም ከስዕሉ በላይ ገዝፎ ይታያል። ቴዎድሮስ አቤሴሎም። የቴዲ አባት በስርዓት ተተኩሰው ሶፋ ላይ የተቀመጡትን ልብሶቹን እያነሳ ሻንጣ ውስጥ እየከተተ ነው። ሻንጣው አጠገብ የታሸጉ ዳቦ ቆሎዎች፣ በሶና የመሳሰሉት ነገሮች። ሶፋው ፊት ለፊት ባለው ጠረጴዛ በብርጭቆ ጠላ ይታያል። ጠላው ተጋምሷል። የ10 ዓመቱ ቴዲ አባቱን ብቻውን በማግኘቱ እየቦረቀ ነበር የገባው። የአባቱን ሻንጣ ሲያይ ፊቱ ሐዘን ይለብስና በዝግታ ወደ ጠረጴዛው ቀረበ። የተጨማደደ ስዕሉን አየ። ብስጭት እየታየበት ሳሎን ውስጥ ወደ ተሰቀለው የእናቱ ፎቶ አይኑን ላከ። ፎቶ ሰራሁልህ አይደል የሚለው መሰለው። የተጨማደደ ስዕሉን እንደ ታናሽ ወንድሙ ስዕል ቀጥ ለማድረግ ሙከራውን ተያያዘው። ታናሽ ወንድሙ አቤል ተኝቷል።
አቢ።
አቤት የኔ ልጅ። የቴዲ ፊት ደነገጠ። አይኑ ፈጦ እጁን አፉ ላይ አኖረ። ምን ሆንክ? ቴዲ በሹክሹክታ
እንደሱ አትበል፣ ማሚ ደስ አይላትም
አለው። ምን አልኩ ታዲያ? ምን አልኩ ቴዲ? ወደ አባቱ ጆሮ ቀርቦ
አቤት
አልና መልሶ ደግሞ
የኔ ልጅ አትበለኝ
ብሎ ማስጠንቀቅ ጀመረ። አባት የልጁን ጸጉር እየዳበሰ ብልህስ አለ።
ማሚ ብትኖር ኖሮ አቤት የኔ ልጅ ማለት ምን ማለት ነው? ያንተን ያልሆነ ልጅ ወልጄ አውቅ ይመስል ትልህ ነበር።
አባቱ የመጣው ከሩቅ ነው። ለአዲስ ዓመት በዓል የ7 ቀን ፍቃድ ተቀብሎ ከሰባቱ ቀናት አራቱ ቀናት በመንገድ ጉዞ ያልቃል። ነገ መንገደኛ ነው።
አቢ።
እ
ማሚን ተጣላት፣ አኩርፋትና ለብዙ ቀን ዝም በላትና ለምንድን ነው ሳናግርህ የማታናግረኝ ስትል ቴዎድሮስን ለምን ታበሳጨዋለሽ? አንቺ ያልወለድሽው ይመስል በላት። እሺ።
ዝም
ትላታለህ አይደል?
ቴዲ። አባትየው ምን መመለስ እንዳለበት ሲያሰላስል ቆየና ሂድ ከልጆች ጋር ተጫወት አለው።
ከአንተ ጋር ይሻለኛል። አንተ የሌለ ቀን ከእነሱ ጋር እጫወታለሁ። አቢ፣ እንደ ቅድሙ ጸጉሬን አሻሽልኝ፣ ሳታሳምም ቀስ ብለህ ጭንቅላቴን ነከክልኝ።
ዝቅ ብሎ ጸጉሩን ሳመለት። በፍቅር ጸጉሩን ዳበሰለት። ቴዲ ፈገግ ከማለት ይልቅ ለምቦጩን ጥሏል። ምን ሆነሃል? ቴዎድሮስ የአባቱን ጭልም ያለ ጺም እየደባበሰ፣
እናቴ አትወደኝም፣ ተጣላት። እኔ በጣም እየወደድኳት፣ እሷ ግን አቤልን ብቻ ትወደዋለች። እምወድህ ናልኝ እስኪ ትለውና አጠገቧ ታስቀምጠዋለች፣ እንቅልፍ መጥቶበት እስኪወስደው ድረስ።
አባት ስለ አቤል መስማት አይወድም። አቤል አባቱን የማይመስለው ሕፃን፣ እናቱንም የማይመስለው፣ የአባቱን ጓደኛ መስሎ ቁጭ ያለው። የቴዎድሮስ እናት የአንድ ድርጅት ጸሐፊ ናት። ታሪኩ በሚሠራበት ድርጅት ተቀጥራ የምትሠራ። ከብዙ ቀናት በፊት ባልና ሚስቱ ቡና ቤት ውስጥ እንዲህ ተባብለው ነበረ። ባል፣ ከዚህ ሰውዬ ጋር ያለሽን ጓደኝነት አልወደውም። ሚስት፣
እንደማልወደው እያወቅህ ለምን እንደዚህ ትለኛለህ?
እኛ ስንጣላ ያስታረቅሽን አንቺ ነሽ። አለሌ ነው፣ ካንተ ጋር የሚሄድ ባህሪ የለውም ያልሽኝ አንቺ ነሽ። እሱ ቢሮ ለጉዳዩ ገብታ ለመኝታ ያልተጠየቀች ሴት የለችም ያልሽኝ አንቺ ነሽ።
ነኝ።
ያልነበረብኝን አመል ያበቀልኩት ለአንቺ ብዬ ነው። ለአንቺ ብዬ ያልሆንኩት ነገር የለም። ከበፊት ጀምሮ፣ ከ10 ዓመት ጀምሮ ሁሉንም ነገር ላወራሽ አልፈልግም፣ ግን እንድታውቂው እፈልጋለሁ።
ይገባኛል፣ የምትለው ሁሉ ይገባኛል። ባትነግረኝም ይገባኛል። አልገባ ብሎ ነው እንጂ በፊትም ነግሬህ ነበር። አንተ ማድረግ የማትፈልገው እሱ ግን የሚችለው አንድ ነገር አለ።
ምንድን ነው እኔ ሳልችለው እሱ የሚችለው ነገር?
ማጨስ።
ሲጋራ።
አንተ ቆይተሃል። ሃይማኖቴ የሚቃወመውን ነገር እንዳደርግ የምትገፋፊኝ ከሆነ አንጋባም ካልከኝ፣ ደግሜ ያልጠየቅኩ ከውሳኔ ፈቀቅ የማትል እንደሆንክ ስለማውቅ ነው። ይገባሃል አይደል? ማጨስ ፈልጌ ከልክለኸኛል።
ልታጨሹ የፈለግሽው የሲጋራ አይነት ጥሩ አልነበረም። ለአንቺ ደህንነት ብዬ ነው፣ ለምንወልዳቸው ልጆች ጤንነት ብዬ። ቢራውን አንስቶ ጠጣ።
ለሱ ብለህ ብቻ አይደለም፣ ሲጋራውን እንዳላጨስ የፈለግክበትን ምክንያት ታውቀዋለህ። የበፊት ፍቅረኛዬ ነፍሱን ይማረውና ከሱ ውጪ ወንድ አላውቅም ነበር። ፍቅረኛሞች ከሆን ከ5 ዓመት በኋላ ነው አብረን የተኛነው። ከነ ድንግልናዬ ነው ያለሁት አልኩት። እውነቴን ነበር። በምንም ታምር ቢሆን ልዋሸው አልችልም። ለመጀመሪያ ጊዜ የተኛሁት ከሱ ጋር ነው። ድንግልናዬ ግን አልነበረም። ተወኝ። አማላጅ ላኩበት፣ እምቢ አለ። ለውሸታም የሚፈታ ፊት የለኝም አለ። በቃ በቃ ተለያየን። በቃ ሳንጋባ ተፋታን። ትዝታውና የሚያጨሰው የሲጋራ ጭስ ብቻ ተረፈኝ። ሱሰኛ ሆኜ ነበር። ባጨሰ ቁጥር ካጠገቡ የማልጠፋ።
አንቺን ተሟግቼ መርታት አልችልም። ቦርሷን አንስታ ብድግ አለች።
ቅናት አይነት አለሁ። ሰው እንዴት በሟች ይቀናል? በሟች አይቀናም። ለሰሚም ደስ አይል። ያንተ ጥል ከጓደኛ ጋር አይደለም። ጓደኛ አለሌ ሆነና እኔ ወሰልታለሁ ማለት ነው በአንተ ላይ። ቢያርዱኝም አላደርገው።
እንዲህ በተመላለሱ በሰባተኛ ወር ወለደች። አቤልን ወለደችው። ቴዎድሮስ ወንድም አገኘ። ወንድሙን ግን አልተቀበለውም።
አቢ ተጣላት። አቤልን እግሯ መሃል አስገብታ ጸጉሩን ተሻሸዋለች። አንቺ ካልወሰድሽኝ ትምህርት ቤት አልሄድም ሲል ግንባሩን እየሳመች ተባብለዋለች። ሲያመው ታለቅስለታለች። እንቅልፏን ሳተኛ ብዙ ቀን ትቆያለች። ምግብ ሲያቀርቡላት አቤልዬ ሳይሻለው አልበላም ትላለች። ጎረቤቶች ሲለምኗት ሁሉ እሺ አትልም።
እምባ እምባ ይለዋል።
እኔ ዩኒፎርሜ ስለቆሸሸ ትምህርት ቤት አልሄድም ስላት ድሮስ እንድትቀና ነው እንጂ እንድትማር መቼ ተፈጠርክና ትለኛለች። ሲያመኝ ኧረ ሐኪም ቤት ውሰጂው ሲሏት የትም ሲልከሰከስ ቆይቶ ትለኝና እጄን አሳምማ አስነስታ ትወስደኛለች። ክሊኒክ ከሄድን በኋላ ሐኪሙ ስቆ የሆነ ነገር ጻፈና ያመጣሽው ምን ሆኖ ነው ሲላት እሷ ደግሞ ምንም አልሆነም፣ ማቃሰት የጀመረው ታናሽ ወንድሙ ሲታመም አይቶ ነው። ጎረቤት ሐኪም ቤት ውሰጂው ብሎ ጨቅጭቆ ሊገለኝ ሲል ነው ወደ አንተ ያመጣሁት። አፉ ላይ ውሃ ጠብ አርግበት መድኃኒት መስሎት ይድናል አለችው። በወንድሙ በአቤል ቀንቶ ነው አለችው። ስንት የሚቀናበት ነገር እያለ በህመም ይቀናል አለች እንጂ ልጄ ያተኩሳል ብላ በደንብ አሳዝና አልነገረችውም። ምግብ አይበላለትም፣ እንቅልፍ አይወስደውም አላለችውም። አልተንከባከበችኝም። በሐኪሙ አሳቀችብኝ። ከዛ ሐኪሙ የሚቀዘቅዝ ብረት ልቤ ላይ አድርጎ የምውጠው መረመረኝና ኪኒን ሰጠኝ። አይዞ ጎበዝ ካለኝ በኋላ ወደ ቤት ልንሄድ ስንል አስታወከኝ። ማሚ ተቆጣችና ተዋረድ፣ የሚያዋርድ ይዘዝብህ፣ አውቀህ ነው ያስመለስከው፣ ጣትህን ወደ አፍህ ውስጥ አስገብተህ አለችኝ። ውሸቷን እኮ ነው አቢ። ከዚያም የምታዝለው ይዘዝብህ ሸክም፣ ሂድ በእግርህ ወለም ዘለም ሳትል በቀጥታ ወደ ቤትህ ብላኝ እሷ ወደ ሌላ ቦታ ሄደች።
እምባውን መጠራረግ ጀመረ። አባትየው ሐሳብ ጠምዶ ይዞታል። በግማሽ ልቡ ነው ቴዎድሮስን የሚያዳምጠው። አቤል 7 ወር ሲሞላው ከሚስቱ ጋር የተመላለሰውን እያሰበ ነበረ። ባል ይህ ልጄ ማን ነው?
የማን እንዲሆንልህ ትፈልጋለህ? አሁንስ አበዛኸው።
የእኔ አይደለም፣ አታለሽኛል። ትሄጅለት እንደነበረ ይኸው ማረጋገጫ። አባቱን መሳይ ልጅ ወልደሻል።
ተራ ሴት አታድርገኝ። የማድርገውን አውቃለሁ። ለማተቤ የምታምን ባለትዳር ነኝ።
አቤል የኔ አይደለም።
ያንተ ካልሆነ በመንፈስ ቅዱስ ነው ማለት ነው ያረገዝኩት።
አቤል በምንም ተአምር ቢሆን ከአንተ አብራክ ነው የተከፈለው አትበይኝ። ደሜ ደም ውስጥ የለም። ጎድተሽኛል።
ካላመንከኝ አላስገድድህም። ከጠላኸኝ ጠላኸኝ ነው። ሰበብ አታብዛ። ቤትህን እተውልሃለሁ። ሆሆይ ፍቅር ብር አምባር ነው፣ ማውለቅ ነው ያለብኝ አለች ዘፋኛ። የግድ ልጅ እናቱን ወይን አባቱን መምሰል አለበት?
አይ የአባቱን ጓደኛ ነው መምሰል ያለበት።
እኔ እውቀት የለኝም። የፈጣሪ ተፈጥሮም ብዙ ነው። ካንተ ይልቅ ከጓደኛ ጋር ብዙ ሰዓት እውላለሁ። ከሚያጨሰው ሲጋራ ፍቅር ይዞኛል።
ከሟቹ ፍቅረኛሽ ጋር የነበረሽን ፍቅር መርሳት ስለማትፈልጊ ነው እንጂ።
መርሳትም አልፈልግም።
በቁጣና በመንገብገብ
በጭራሽ ምን የሚያስረሳ ነገር ተገኝቶ በተአምርማ አምናለሁ። ነፍሰ ጡር ሴት አዘውትራ የምታየውን ሰው የመውለድ ዕድል እንዳላት ሳይንስ ያረጋግጥ እንደሆነስ?
እንዲህ የሚባል ነገር የለም።
ሟቹ ጓደኛዬ ያታለልኩት መስሎት ነበር። ማንም ካልወሰደው ድንግልናሽ የት ሄደ አለኝ። እውነቱን ነው። የት ወሰድኩት? ግራ ያጋባ ነገር። ታማኝ ሆኜ ሳለ እንደ ከሃዲ እንደ ሀጅ አስቆጠረኝ።
አባት ግን ለአቤል ስስታም ሆነ። ጨዋታ አይሰጠውም፣ ሳቅ አይሰጠውም፣ ፍቅር ነፈገው። በአባቱ የተረሳ ልጅ ሆነ። ይህን ጊዜ እናትየው ቴዎድሮስን ጣል ጣል በማድረግ እኛም ገብቶናል፣ ጉድጓድ ምሰናል ብላ መዘየድ ጀመረች። ባል ባበሳጫት ቁጥር ቦርሷን ከፍታ ላቤል ቸኮላት ታጎርሰዋለች። ካፏ ነጥቆ ወደ አፉ እንዲያስገባ ታበረታተዋለች። ቴዎድሮስ በመቁለጭለጭ ብዛት ምራቁን 10 ጊዜ ይውጥና ቀስ ብሎ ቸኮሌቱ የታሰረበትን ወረቀት አንስቶ ተደብቆ ይልሳል። ተደብቆ ሽንት ቤት ገብቶ። እሷ ደግሞ ባለቤቷን ለማስቆጣት የጓደኛውን አመል መተረክ አይጠበቅባትም። ለሟች ፍቅረኛዋ የነበራትን ስሜት መዘርዘር አይጠበቅባትም። አቤል ና ማለት ብቻ፣ ና ብላ ጸጉሩን መደባበስ፣ ና ብላ ጭኗ ስር አስገብታ ደረቷ ላይ እንቅልፍ እንዲወስደው ማድረግ ብቻ። ሕፃኑም በፍቅር ዓይን ስታየውና ደረቷ ላይ ስታስተኛው አባወራው በንዴት ይበግናል። የሚተሻሸው ገላ አድጎበት የጓደኛውን የሰውነት ቅርጽ ይይዝበታል። በለው በለው ይለዋል። ይንቆራጠጣል። የሚያደርገውን ያጣል። የተሰማውን የቅናት ስሜት ለሷ ላለማሳየት ብሎ የፎቶ አልበሙን አንስቶ ይገልጣል። አልበም ውስጥ ያሉ ፎቶዎችን እያየ ሲሄድ እያንዳንዱ ፎቶ ያንን ዘመን፣ ያንን ጊዜና ፎቶውን የተነሱበትን ዘመን እንዲያስታውስ ያደርገዋል። ይገልጠዋል አልበሙን። የጓደኛውን የታሪኩን ፎቶ ሲያይ ይደነግጣል፣ ብድግ ይላል። ፎቶ ሶስት ምስሎችን ይዟል። አንድ ራሱ፣ ሁለት ሚስት፣ ሶስት ጓደኛው። ጓደኛው ታሪኩ ጥቅሻ በሚመስል ሁኔታ ሚስቱን ሲያይበት በፎቶ ውስጥ አየ። ተበሳጨ። ፎቶውን ሸረካከተው። ሚስቱ ቀና ብላ አየችው። እያያት ነበረ። ፎቶውን ቀዳዶ ካደቀቀው በኋላ እሳት ውስጥ ጨመረው። የሚጨቃጨቁበት ጉዳይ በሷ ድል አድራጊነት እስካልተጠናቀቀ ድረስ ተውኔቱ እንደሚቀጥል ሁለቱም ያውቃሉ። ተሸንፋ አታውቅም። ቴዎድሮስ ምሬቱን ቀጥሏል።
ቴዎድሮስንም ውደጂው በላት። ሰው ሲወደኝ ደስ አይላትም። የአባቱ ልጅ ነው ብላ ለሰው ትናገራለች። ላስቅሽ ነው ተዘጋጂ ብዬ ጓደኞቼ የነገሩኝን ቀልድ ልነግራት ስል ሞዛዛ ብላ ሌላ ቦታ ታያለች። አትስቅልኝም። ሌላ ሰው ያሳቀው ነገር ስነግራት ቀልደህ ሞታል፣ ሂድ ሱቅ ሂድና ስኳር ግዛ ትለኛለች። ውደጂኝ ብዬ አልቅሼ እግሯ ስር ወድቄ ስለምናት አመለኛ ነህ፣ ቀናተኛ ነህ ትለኛለች። ከአቤል ጋር እየተሳሳቅን ስንጫወት ያንተ ክፋት ይበቃናል፣ ተንኮል አታስተምረው ትለኛለች። አቢ ተጣላት። ቴዎድሮስዬ ለምን ታበሳጨዋለሽ? አንቺ ያልወለድሽው ይመስል በላት። አንተ ግን ለምን ከኛ ጋር አትኖርም? ሩቅ አገር መሄድ ምን ያደርግልሃል? እኛ ቤት ኑርም። ስታመም ሐኪም ቤት ትወስደኛል።
አባትየው አሁንም ሐሳብ ላይ ነው። የልጁና የሚስቱ ነገር መለስ ብሎ እያስታወሰ የቴዎድሮስ ስም በአባቱ ድምፅ ተሰማ ማለት የእናትየው ጆሮ ይነቃል።
አቤት
ይላል ባለበት ሆኖ። ወዲያው ቀልጠፍ ፈጠን ብሎ አባቱ ፊት ቆሞ
መጥቻለሁ አቢ፣ ይኸው
ይላል አቋቋሙን እያሳመረ። እናቱ
ጅል፣ የሰው ጅል መጥቻለሁ ይላል እንዲህ መምጣትን እያየ አይደል? ለዓይነ ስውር እንኳን የማይባለውም።
አባት ተይ እንጂ ልጅ እኮ ነው ይላል ከኪሱ ብርቱካን አውጥቶ ልጦ እያጎረሰው።
ልጅን ስርዓት ማስያዝ በልጅነቱ ነው፣ ተጣሞ ያደገ ችግኝ ከመሆኑ በፊት
ትላለች የአቤልን ጸጉር እየደባበሰች። አባት ይህን የአደጋ ጥሪ ደወል እንደሰማ ሄድ ወደ ጓዳ ይለዋል ቴዎድሮስን። ከወንድም ጋር ተጫወት፣ ወደ ጓዳ ይዘው ሂድ። ቃላት አያስፈልጉም፣ ተግባብተዋል። ጥሩ አይደለም የምታደርጊው ነገር አላት አንድ ቀን። ልጅም መጨቆን ደግ አይደለም። አንቺ ነሽ ያልተፈጠረበትን ስሜት በውስጡ የምታሳድሪበት
ይመስላል። ሳያመው ይተኛል እኮ፣ ሳይታመም እናቴ ጋር ውሰዱኝ ይላል እኮ። ተመልከት እንግዲህ የሚጥል በሽታ ስላለብኝ ትምህርት ቤት አልሄድም የሚል ሕፃን ነው። አውቆ እየተፈጠፈጠ መሃል አስፋልት ላይ እየተዘረረ።
ሆን ብሎ የሚወድቅ ሰው የለም። በዚህ ላይ የ10 ዓመት ሕፃን።
የነገረኝ ሐኪሙ ነው እኮ። እኔማ ደንግጬ ነበር። ወንድሜ የሚጥል በሽታ አለበት አይደል? እናም ቴዲም በዘር የተላለፈበት መስሎኝ፣ እሱ ግን የወንድሜን ሁኔታ አይቶ ሲነሳበት እንዴት እንደሚዝለፈለፍ አይቶ፣ ኧረ ምኑ ይነገራል የዚህ ልጅ ጉድ! ሰው በገዛ እጁ ሳይታመም ታማሚ ይመስላል።
እያስመሰለ ነው ያለሽ ማን ነው?
ሐኪሙ ነዋ። ፍቅር አትንሱት፣ እንዲህ አይነት ጸባይ ያመጣው እንክብካቤ ለማግኘት ፈልጎ ነው አለኝ።
እውነቱን ነው። ልጄን መንከባከብ ትተሻል።
ጡት አላጠባው ከዚህ በላይ። ወንድሜ ሲነግረኝ እኮ አላመንኩትም ነበረ። ወንድሜ የሚጥል በሽታ በተነሳበት ጊዜ እንዴት እንደምንከባከበው አይቶ ቀና። ክፉ የሰው ክፉ። ከዚያ ብቻውን ይለማመድ ጀመረ። አወዳደቅ አሳየኝ ይለው ነበር አሉ ወንድሜን። አንተ እንደወደቅ በሰዎች መሃል ስወድቅ ዓይኔ ይገለባበጥብኛል፣ ምላሴም ተጎልጉሎ ይወጣልኛል። ግን አረፋ መድፈቅ አልችልበትም። አረፋ የሚደፈቅልህ እንዴት ነው ይለዋል አሉ።
በቃ አትንገሪኝ።
አሁን ይሄ ምኑ ነው ቴዎድሮስ? እርጉም የተረገመ ዘር ቃየል ነው ይሄ ቤቴ ውስጥ ጦርነት የከፈተ።
አባት ይህንና ይህንን የመሳሰሉ ምልልሶቹን አስታውሶ ትካዜ ተጫጫነውና መጠጥ ቤት መሄድ አስፈለገው። ሕፃኑ ቴዎድሮስ አሁንም የደረሰበትን ከመተረክ ወደ ኋላ አላለም።
የሚያስቅ ነገር ስነግራት አትስቅም፣ ሲያመኝ አታለቅስም፣ ሐኪም ቤት አትወስደኝም፣ ውሃ ታስጠጣኛለህ ጸበል ነው ብላ። ደግሞ አንተ ስትመጣ ስትመጣ ሽርሽር አትውሰደኝ፣ እኔን ለብቻዬ አታንሸራሽረኝ። ብቻዬን ካንሸራሸርከኝ አንተ የሌለ ቀን አቤልን ኬክ ቤት እየወሰደች ብዙ የሚጣፍጥ ነገር ታበላዋለች። ብቻዬን አትውሰደኝ ማሚ፣ አቤልን ብቻውን ኬክ ቤት እንዳትወስደው።
ቀና አለ ልጁ።
ቡና ቤት ደጅ ደርሰዋል። አባት ልጁ እየተከተለው መሆኑን ረስቶታል። ቴዎድሮስ ወደ ቡና ቤቱ ለመግባት አመነታ። ለእናቴ ሰው ቢነግራትስ፣ ሰው ቢነግርብኝስ አለ። አባትየው ብቻውን ገባ። ብቻውን የመጣ መስሎታል። ልጅ ደጅ ላይ። አባት ቢራ ጠጥቶ ጠጥቶ ከቡና ቤት ሲወጣ ልጁን ደጅ ላይ አገኘው። ቴዎድሮስ!
አቤት አባቴ።
ምን ትሰራለህ? አለው። አቢ የሚለውን የቁልምጫ ስሙን ለምን ወደ አባቴ መቀየር እንደፈለገ ግራ ገብቶት ምን ትሰራለህ?
ምንም።
ከማን ጋር መጣ?
ካንተ ጋር።
አባት ትዝ አለው። ቴዎድሮስ ያሳሰበው ሌላ ነገር ነበረ።
ለማሚ ቡና ቤት ወሰድኩት ብለህ እንዳትነግራት።
ምንም አላደረኩልህም እኮ ልጄ።
በእሷ ፊት ልጄ አትበለኝ። ምን ማለት ነው? ያንተ ያልሆነ ልጅ ወልጄ አውቅ ይመስል ትልሃለች።
አባት ኪሱ ውስጥ ያኖረውን ሲጋራ አወጣ። አጭሶ የማያውቀውን ሲጋራ ሊያጭሰው ነበር የገዛው። ይህ ሲጋራ የሚስቱን አመል ቀይሮበታል። ሚስቱ የቀድሞ ፍቅረኛዋን የምታስታውስበት ነው። ቤቱ ውስጥ ጦርነት የቀሰቀሰ ነው። ሚስቱ ልጅ ይዛ የመጣችው በሲጋራ ሱስ አሳባ ነው። ደስ የሚላት ከሆነ አጨሳለሁ ብሎ ነበር የገዛው። አጭሼው ልጭስ ብሎ። አሁን ግን ይህ ሲጋራ የሚስቱን ጡት ቢያቃጥልበት ወይም የአቤልን ግንባር ቢያተኩስበት ተመኘ። ብቻ አንድ ጠባሳ ፈልጓል። በአንድ ሰው አካል ላይ በታየ ቁጥር የሚታወስ። ወደ ቤት እየተጠጉ ነው።
ተጣላት፣ አኩርፋት። ለምንድን ነው ሳናግርህ የማታናግረኝ ስትል ቴዎድሮስን ለምን ታበሳጨዋለሽ? አንቺ ያልወለድሽው ይመስል በላት። እናንተ ከተጣላችሁ በኋላ የሚያጨሰው ጓደኛ ሲመጣ ሁለቱን አስታርቃቸው፣ እናትና አባቴን አስታርቃቸው ብዬ አልቅሼ ለምነዋለሁ። ከአባቴ ጋር ስትጣሉ እናቴ አስታርቃችሁ አልነበረም ወይ? አንተ ተራህን አስታርቃቸው እለዋለሁ። አንተም ከእንግዲህ ከእኛ ጋር ኑር። ስታመም ታዝንልኛለህ። በወላጆች ቀን አብረኸኝ ትሄዳለህ። ስሸለም ታጨበጭብልኛለህ።
አባቱ ሲጋራውን እንደያዘ ነው። እሳት ያላሰ ሲጋራ፣ አፍ ያልጎረሰው ሲጋራ። ክብሪቱ ኪስ ውስጥ ነው። የቤቱን ደጅ ማንኳኳት ጀመረ። ዞር ሲል ቴዎድሮስ የለም። ዘወርወር የለም። የት ሄደ? ቴዎድሮስ!
አቤት አቢ።
አለ በሹክሹክታ። አጥር ጥግ ተቀምጧል፣ እጥፍጥፍ ብሎ። እሱ ውስጥ ምን ትሰራለህ? አሁንም በሹክሹክታ።
አንተ ከገባ በኋላ እገባለሁ። አንድ ላይ ከገባን ምን ስታቶሰቱስለት ነበር ትለኛለች። መቅናት ብቻ ነው የምታውቀው ትለኛለች። ያንሸረሸርከኝ መስሏት አንተ ሩቅ አገር ለሥራ ስትሄድ አቤልን ኬክ ቤት ታመላልሰዋለች። አውቃ ታስርበኛለች። አሁን አንተ ወደ ቤት ገባና አንተ ከገባ በኋላ እኔ እገባለሁ።
እ?
አውቃ ታስርበኛለች። ለብዙ ሰዓት ታስርበኛለች።
የተዘጋው በር ተከፈተ። በሩን የከፈተችላቸው ሰራተኛዋ ናት። ሶፋ ላይ ባለቤቱ ካቤል ጋር እየተላፋች ነው። አባት ወደ ቤት እንደገባ ፍም የተከመረበትን ምድጃ አየ። ምድጃውን በእርግጫ መታው። ሚስት በድንጋጤ ብድግ ብላ ስታየው በጥፊያ ጮላት። ሕፃኑንም በእርግጫ። ከጥቂት ደቂቃ በኋላ የአምቡላንስ ድምፅ ሰፈሩም በፍርሃት ያርደው ጀመረ። የቴዲ አባት፣ የአቤል እናት። ታሪኩ ባልና ሚስት። ጨዋታው ፈረሰ፣ ዳቦ ተቆረሰ።